الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فهذا هو المجلس الثالث من دروس تربية الأولاد تربية شرعية والعناية بهم. وقد كنا ذكرنا في المجلس السابق بعض الأمور المعينة على تربية الأولاد، وكان مما ذكرناه قبل ذلك وجوب تربية الأولاد تربية شرعية والعناية بهم، وأيضا ذكرنا بعض الأسباب التي تعين على ذلك، فمن ذلكم اختيار الأم، وأيضا بعد ذلك ذكرنا الأمور التي تختص بها المرأة. ባለፈው ደርሳችን እንደጀመርነው ልጆችን በተርቢያ ማሳደግ ግዴታ እንደሆነ አሳሳቢ ነገር እንደሆነ እንዲሁም ደግሞ የተወሰኑ ነጥቦችን ጠቀስን። እዛ ነገር ላይ የሚያግዙና የሚረዱ ከጠቀስናቸው ነገራቶች ማን ያስታውሳል? نعم، أحسنت، اختيار الأم እናቱን ሊመርጥለት። نعم، وأيضا أحسنت اختيار الاسم ስምን ሊመርጥ፣ وأيضا اختيار أحسن الأسماء، وأيضا ሌላ የጠቀስነው أحسنت أن يعلمهم ሊያስተምራቸው። فنعم، وأيضا نعم أحسنت ኩንያ ከስም ጋር ይገባል። ኩንያ ከስም ጋር ይገባል። ሌሎችም አሳሳቢ የሆኑ ነጥቦች ተጠቅሰዋል። አልዓቂቃ የመሳሰሉት ነገራቶች ጠቅሰዋል። ኢንሻአላህ ወደ ቀጣዩ እንሄዳለን። ስንተኛው ነው? ጽፋችኋል? ተጠቅሰዋል። እሱ طيب አሁን የሚያዘው ስንተኛው ነው? ስንት ጠቅሰናል እስካሁን ባለፈው? ስድስት። طيب ይህ ሰባተኛው ይሆናል ማለት ነው። አዱዓ ቀጣዩ ዱዓ ነው። ለልጆች ዱዓ ማድረግ መለመን። ምክንያቱም ወላጆች የፈለገ ቢጓጉ ሕርስ ቢኖራቸው ያላቸውን ነገር ሁሉ ቢያወጡ ልጆቻቸውን በሸሪዓ በተርቢያ ለማሳደግ አላህ ካልወፈቃቸው ሊሆን አይችልም። ወማ ተውፊቂ ኢላ ቢላህ፣ የአላህ ተባረከ ወተዓላ እገዛ መኖር አለበት። ኢዛ ካነ ዐውኑ ላሂ ሊልመርኢ ሻሚለን ተሀየአ ለሁ ፊ ኩል አምሪን ሙራዱሁ إذا لم يكن عون من الله للفتى فأول ما يجني عليه اجتهاده كما قال الشاعر. يا الله እገዛ ከሌለበት አንድ ነገር ላይ አው ደግሞ አንድ ነገር ላይ አላህ ተባረከ ወተዓላ ካገዘ ከወፈቀ ተሀያ ለሁ ፊ ኩል አምሪ ሙራዱሁ፣ ያ ባሪያ የፈለገውን ነገር አላህ ያገራለታል፣ ይሳካለታል። በተቃራኒው ኢዛ ለም የኩን ዐውኑን ሚን አላህ ሊልፈታ፣ አንድ ባሪያ የአላህ እገዛ ከሌለው አላህ ካልረዳው የሚፈልገው ነገር ላይ ፈአወሉ ማ የጅኒ ዐለይሂ ኢጅቲሃዱሁ፣ የሚታገለው የሚፈልገው ነገር የሱ መጥፊያው ሊሆን ይችላል። ፈነዓም ፈሊዛ ዱዓ አሳሳቢ የሆነ ነገር ነው። ዱዓ አላህን ተባረከ ወተዓላ መለመን ለልጆች አላህ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ በላቸው። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ለማኝ የሚለምነው አካል የሚጠይቀው አካል ሲጠይቀኝ እሰጠዋለሁ አለ አላሁ ተባረከ ወተዓላ። ፈሊዛ አልእዕቲናእ ለልጆች ዱዓ ማድረግ። نعم ومن دعوة عباد الله الرحمن أنهم يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። አላህ ተባረከ ወተዓላ ሳሊሕ መልካም የሆኑ ባሮችን ሲያወድሳቸው እነዛ የሚለምኑ ናቸው። አላህን ተባረከ ወተዓላን ሲጠይቁ ከቤተሰቦቻችን ከልጆቻችን ያማረ መልካም የሆነን ዙርያን ስጠን ብለው የሚለምኑ ናቸው አለ አላሁ ተባረከ ወተዓላ። ፈነዓም ለልጆች ዱዓ ማድረግ። ኸሊል ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ለልጆቹ ዱዓ አረገ። ወጅኑብኒ ወበኒያ አን ነዕቡደ አልአስናም፣ እኔንም ልጆቼንም አርቀን ጣዖት ከማምለክ ብሎ ለልጆቹም ዱዓ አረገ። ረበና ወጀዐልና ሙስሊመይን ለክ ወሚን ዙርየቲና ኡመተን ሙስሊመተን ለክ ወአሪና መናሲከና ወቱብ ዐለይና ኢነከ አንተ ተዋቡ ረሒም። ፈነዓም ወአይደን ቀውሉሁ ረቢ ጀዐልኒ ሙቂመ ሰላት ወሚን ዙርየቲ። ይህ ሁላ መረጃ የሚያመላክተው ለልጆች ዱዓ ማድረግ አላህን ተባረከ ወተዓላ መለመን። ስንት ልጆች አሉ አላህን ዱዓ አድርገውላቸው ወላጆቻቸው ቀናው መንገድ የሚመሩ አላህ ሂዳያ የሚሰጣቸው። ለዛ ነው ፉደይል ብን ዒያድ ተርጀማ ላይ በጠቀሰው የፉደይል ብን ዒያድ ኩንያ ማን ነው? አቡ ዓሊ። አቡ ዓሊ ዓሊ የሚባለው ልጁ በጣም ዒፍሪት ነበር ተባለ። በጣም ያስቸግረው ነበር። ፉደይል ብን ዒያድ ዓለይሂ ረሕመቱላህ እጁን አንስቶ አላህን ለመነለት። ያ አላህ ፉደይል ብን ያኒ ዓሊይን ለማስተካከል ጥሬያለሁ፣ የቻልኩትን ነገር ሁሉ አድርጌያለሁ፣ ግን አልቻልኩም። ያ አላህ አላሁመ አስሊሑ፣ ያ አላህ አስተካክልልኝ ብሎ ዱዓ አረገ። አላህ ተባረከ ወተዓላ ሂዳያ ሰጠው ይህንን ልጅ። ዓሊም ጀሊል ሓፊዝ ምን አልሑፋዝ፣ ከአኢማዎች ከዑለማዎች ሆነ። ዓሊ የፉደይል ብን ዒያድ ዓለይሂ ረሕመቱላህ። ናም ኢማም ዘሀቢ ተርጀማውን ሲየር ላይ ጠቅሶለታል። ፈሊዛ ዱዓ አላህን ተባረከ ወተዓላ መለመን ለልጆች አሳሳቢ የሆነ ነገር ነው። ልጆች መወለዳቸው ወይ ደግሞ መኖራቸው ብቻ አይደለም፣ መኖራቸው ሙሲባ ሊሆን ይችላል። መኖራቸው ችግር ፊትና ሊሆን ይችላል። ኢነማ አምዋሉኩም ወአውላዱኩም ፊትና። ያ ሁላ ደግሞ አላህን ተባረከ ወተዓላ በመለመን ይስተካከላል። ሁናሊከ ደዓ ዘከርያ ረበህ ቃለ ረቢ ሀብሊ ሚን ለዱንከ ذرية طيبة إنك سميع الدعاء። ናም ነቢዩላህ ዘከርያ ዓለይሂ ሰላቱ ወሰላም እንደዛው ዱዓ አረገ። ነቢዩ ዓለይሂ ሰላቱ ወሰላም እንደዛው ሐሰንና ሁሰይንን أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة። ናም እጠብቃችኋለሁ በአላህ ቃላቶች ሙሉ በሆኑት እንዲሁም ደግሞ ሸይጣን፣ ሐሸራት፣ እነዚህ ከእንስሳቶች ከሁሉም ከመጥፎ ነገር መርዛማ ከሆኑ ነገራቶች በአላህ ጠብቃችኋለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉላቸው ነበር። በአላህ ይጠብቋቸው ነበር ሐሰንና ሁሰይን። ثم يقول فكان أبوكما يعوذ بهما فكان أبوكم يعوذ بهما إسماعيل وإسحاق። እስማዒልና ኢስሐቅን ነቢዩላህ ኢብራሂም በዚህ ከመጥፎ ነገር አላህ እንዲጠብቃቸው ዱዓ ያረግላቸው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ዱዓ للأብናء ለልጆች ዱዓ ማድረግ አላህን መለመን አላህ ሂዳያ እንዲሰጣቸው እንዲስተካከሉ ሰላህ እንዲኖራቸው። ከዛም የባሰ ደግሞ አሉ አንዳንዶች ልጆቻቸውን የሚረግሙ ልጆቻቸውን የሚሰድቡ። فهذا خطأ፣ ይህ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። في حديث جابر بن عبد الله في مسلم قال قال رسول الله صلى الله عليه وسلم لا تدعوا على أنفسكم ولا تدعوا على أموالكم ولا تدعوا على أولادكم لا توافقوا ساعة فيستجاب لكم። ልጆቻችሁ ላይ ዱዓ አታድርጉ፣ ልጆቻችሁን አትርገሙ፣ ራሳችሁንም ንብረታችሁም ላይ ዱዓ አታድርጉ፣ አትርገሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆነ ሰዓት ገጥማችሁ አላህ ዱዓን የሚቀበልበት ሰዓት ገጥሞባችሁ አላህ ሊቀበላችሁ ይችላል። ፈነዓም የልጆች የወላጆች ዱዓ ደግሞ አይመለስም። ነቢዩ ዓለይሂ ሰላቱ ወሰላም ثلاث دعوات لا ترد፣ ሶስት ዱዓዎች አይመለሱም አሉ ነቢዩ ዓለይሂ ሰላቱ ወሰላም። دعوة المسافر ودعوة الوالد لولده። ፈወላጅ ልጆቹ ላይ የሚያረገው በመልካምም ይሁን በመጥፎ የሚያረገው ዱዓ ወላጆች የሚያረጉት ዱዓ አይመለስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلذا الحذر الحذر፣ መጠንቀቅ መጠንቀቅ ልጆችን ከመርገም። ፈናም ይህ ብዙ ሴቶች እናቶች የሚዘናጉበት ነገር ነው። ይስተት ነው። ነቢዩ ዓለይሂ ሰላቱ ወሰላም لأنكن تكثرن اللعن وتكفرن العشير፣ እሳት ውስጥ የበዙበት ምክንያት ሲነግሯቸው كما في حديث أبي سعيد الخدري في الصحيحين እርግማንን ስለምታበዙ ነው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ሴቶች ጋር የተለመደ ነው። ብርጭቆ ሲሰበር አጥንትህ ይሰበር፣ ውሃ ሲደፋ ደምህ ይደፋ፣ የእርግማን ማለት ነው። ፈሊዛ ጥንቃቄ ጥንቃቄ፣ ልጆችን መርገም አያስፈልግም። ዘመኽሸሪ الضال المعتزلي፣ ዘመኽሸሪ የታወቀ ነው፣ ሙዕተዚሊ ነው አዘመኽሸሪ። ያም ሆኖ ግን ታላቅ ዓሊም ነበር፣ ዒልም ነበረው። አቂዳው ላይ اعتزال ያለበት ضال ነው፣ ሙብተዲዕ። እናቱ የሆነ ነገር አደርስ ብላ ሰጠችው። ከዛ በኋላ ያንን ነገር ረስቶት አስቀምጠው በልጅነቱ ነው። ሲያልፍ ያንን ነገር ረገጠውና ሰበረው። ሲሰብረው ነቢዩ ዓለይሂ ሰላቱ ያኒ ምን ብላ አረገችበት? ከሰረ አላሁ ሪጅለክ፣ እግርህ ይሰበር ይቆረጥ ብላ ዱዓ አረገችበት፣ ረገመችው። ይህ ሴቶች ምላስ ላይ የተለመደ ነው፣ የተለመደ ነው። ይህ እግርህ ይቆረጥ ብላ ረገመችው። ከዛ በኋላ እሱ ተዘናግተዋል፣ እሷም ረስተዋለች፣ እሱም ረስቶታል። ትልቅ ከሆነ በኋላ ዓሊም ከሆነ በኋላ ፈአከለትሁ አክለ ለዕልም ሲጓዝ በረዶ ላይ ሲሄድ እግሩ የነገር በልቶት እግሩ ተቆረጠ። ከዛ በኋላ ያህ ዱዓ ነው ብሎ ያስታውስ ነበር። እናቴ በልጅነቴ ያረገችብኝ የረገመችኝ ነው ብሎ ያስታውሰው ነበር። ከጊዜም በኋላ ቢሆን ይደርሳል፣ ከጊዜም በኋላ ቢሆን ይደርሳል። ፈሊዛ አላህን ይፍሩ እናቶች፣ ከዚህ ነገር በጣም መጠንቀቅ ያስፈልጋል። ፈናም ስህተት የሆነ ነገር ነው ዱዓ ማድረግ ለልጆች በመልካም አላህ ቀናውን መንገድ እንዲመራቸው ነው እንጂ አማ መርገም ረግመኸው አንተ ሰድበኸው ልጁ ተሰድቦ የበለጠ አዛ አድርገኝ ያልከው እኮ ነው። ወይላ አላህ ሂዳያ ይስጥህ የሚለው መልመድ ምላስ አላህ ቀናውን መንገድ ይምራ፣ አላህ ሂዳያ ይስጥህ ማለት ነው እንጂ አማ አንተ ስትረግመው የበለጠ የበለጠ ጥመምና እኔን አዛ አድርገኝ ያለች ነው እናት፣ አባትም እንደዛው። ፈሊዛ ሀዛ ኸጣ፣ ይህ ስህተት ነው። ፈናም ለልጆች ዱዓ ማድረግ ይህ ነው ዛሬ የምንይዘው አንደኛው። ቀጣዩ ተዕሊሙ الطفل كلمة التوحيد፣ ህፃን ልጅን ማስተማር ላኢላሃ ኢላላህ የሚለውን፣ ላኢላሃ ኢላላህ የሚለውን ገና ከልጅነቱ መጀመሪያ አፉን ሲፈታ ላኢላሃ ኢላላህ የሚለውን ማስለመድ ማስተማር፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ከሊመት ተውሂድ። ይሄ አሳሳቢ የሆነ ነገር ነው። ልጅ ገና አፉን ሲፈታ ምላሱ ላይ ይህንን ቃል መጣል፣ ይህንን ቃል እንዲለምድ ማድረግ ላኢላሃ ኢላላህ የሚለውን። ጃ ሐዲስ عن ابن عباس افتحوا على صبيانكم أول كلمة لا إله إلا الله ولقنوهم عند الموت لا إله إلا الله የሚል ሐዲስ መጥቷል። ልጆቻችሁ ገና ሲወለዱ ምላሳቸው ላይ በዚህ ቃል አፋቸውን እንዲፈቱ አድርጓቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ሲሞቱም እንደዛው በዚህ ለቂኑ መውታኩም ላ ኢላሃ ኢላላህ እንዳሉ ሲሞቱም ሟቻችሁ ሲሞት በላ ኢላሃ ኢላላህ ከዱንያ እንዲወጣ የመጨረሻ ቃሉን አድርጉት አሉ ነብዩ ዓለይሂ ሰላቱ ወሰላም። ያም እንደሆነው ልጅ ገና አፍ መፍታት ሲጀምር ማውራት ሲጀምር ላኢላሃ ኢላላህ የሚለውን ቃል እንዲለምድ ማድረግ፣ ምላሱ ላይ ቀላል እንዲሆን ማድረግ ማለማመድ። فنعم جاء عن أم سليم رضي الله عنها፣ ኡሙ ሱለይም ከሷ በተጠቀሰው ልጅ ነበራት። ልጇን ላኢላሃ ኢላላህ የሚለውን ገና በልጅነቱ ታስተምረው ነበር። ፈናም ይህ ከሰሓቦች ተጠቅሷል። ገና በልጅነት ሹሩሩ ሹሩሩ እንደሚሉት እናቶች አሁን እነሱ ሲያጫውቷቸው ላኢላሃ ኢላላህ ሙሐመዱን ረሱሉላህ እያሉ ያጫውቷቸዋል። ፈናም ጥሩ የሆነ ልምድ ነው። ናም ጥሩ የሆነ ልምድ ነው። ይህ አሳሳቢ የሆነ ነገር ነው። ልጆችን ላኢላሃ ኢላላህ ማስተማር ገና በልጅነታቸው እንዲያውቁ፣ የአላህን ሐቅ እንዲያውቁ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐቅ እንዲያውቁ፣ ስለ እስልምና أين الله في السماء ما الدليل الرحمن على العرش استوى ይህንን ሁላ ማስተማር አሳሳቢ የሆነ ነገር ነው።
ብዙ ሰዎች ይዘናጉበታል። ይህንን ሲያድግ ያውቀዋል፣ አው ደግሞ ገና ነው ልጅ ነው በሚለው ይህ መሆን የለበትም። ገና አፍ ሲፈታ ላኢላሃ ኢላላህ የሚለው ማስተማር አሳሳቢ የሆነ ነገር ነው። መን ረቡክ ማ ዲኑክ ወመን ነቢዩክ፣ ጌታህ ማን ነው? ነቢይህ ማን ነው? ወደ አንተ የተላከው ስለ ነቢዩ ዓለይሂ ሰላቱ ወሰላም ማስተማር፣ አላህ ተባረከ ወተዓላ የትም ሆኖ እንደሚመለከት እንደሚያይ፣ መጥፎን ነገር እንዲርቅ ገና ከልጅነቱ ማስተማር። አይደን ሌላ የሚጠቀሰው ልጅ ተወልዶ ሲያድግ ተዕዊዱሁ ዐለ አልአኽላቅ አጠይበ ወተርቢየቱሁ ዐላ ዛሊክ፣ ልጆችን በተርቢያ ስታሳድግ ስነ ምግባሮችን እንዲለምድ ማድረግ፣ ገና ከልጅነቱ ስነ ምግባሮችን እንዲይዝ፣ አኽላቅ መልካም የሆነን ስነ ምግባር፣ ሐቅን መናገር፣ ሲድቅን ጥሩ መናገር፣ ለጎረቤት ጥሩ እንዲውል መልካም ስነ ምግባሮችን ሁሉንም ማስተማር። ፈናም ሃዛ ሙሂም፣ ይህ አሳሳቢ ነገር ነው። ብዙ ሰዎች የሚዘናጉት ልጅ ነው ገና በሚል፣ ወላሂ ልጅ ይፈጥናል በመያዝ፣ ከትላልቆች የበለጠ ይዛል። ለዛ ነው ውጭ ወጥቶ አንድ ነገር አይቶ ሲመጣ ቤት ሲመጣ እንደዚያ አየሁኝ ውጪ እከሌ እንደዚያ አለ እንደዚያ አረገ እያለ ነው ቤት እንትን የሚለው። ያ ስለሆነ ልጆችን ገና ከልጅነታቸው ይህንን ነገር ማስተማር መልካም የሆነን ስነ ምግባር ማስተማር፣ ወذلك بعد الفطام ጡትን ከጨረሰ በኋላ በተለይ ከፍ ሲል በዛ እድሜ ላይ ያለ የሚይዝበት የሚቀርጽበት እድሜ ነው። ይህ እድሜ ችላ መባል የለበትም። ፈናም ልጅ ደግሞ ይህንን ነገር ከለመደ መልካም የሆኑ ስነ ምግባሮችን በልጅነቱ ይዞ ይህንን ነገር ይዞ የለመደ ካደገ ሲያድግም ይቀለዋል። ከአዲስ አይደለም ገና አንተ ይህንን ነገር እያልክ የምታስተምረው፣ ይዞት ያደገው ነገር ነው። መተው ነው እንጂ የሚከብደው ያንን ነገር መልመዱ አይደለም። ፈሊዛ هذا مهم፣ ይሄ አሳሳቢ የሆነ ነገር ነው። ለዛ ነቢዩ ዓለይሂ ሰላቱ ወሰላም كما في الصحيح من حديث عمرو بن أبي سلمة عمر بن أبي سلمة رضي الله عنه قال كنت رجلا صغيرا أو طفلا في حجر النبي صلى الله عليه وسلم وكانت يدي تطيش في الصحفة فقال للنبي صلى الله عليه وسلم يا غلام سم الله وكل بيمينك وكل مما يليك። ባለፈው የጠቀስነው ሐዲስ ነው። ገና ከልጅነቱ ህፃን እያለ ህፃን ነው ገና ስበላ እጄ ትሪ ላይ እዚህ እዛ አልነበራል። ነቢዩ ዓለይሂ ሰላቱ ወሰላም አንተ ልጅ ወይ ቢስሚላህ በል በቀኝህ ብላ ከፊት ለፊትህ ካለው ብላ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ አኽላቅ ስነ ምግባርን ማስተማር። ልጅ ነው ብለህ አትተው አንተ። ይህ ቃል ነው ልጅ ነው የሚለው ቃል ነው ልጆች የሚያበላሸው። ወላሂ ልጆች የሚያበላሸው ልጅ ነው የሚለው ቃል ልጅ ነው። እሺ ልመድ ጥሩ ነው። ፈናም መጥፎ ነገር ባይጻፍበት አላህ ዘንድ ባይጠየቅ ሲያድግ ያንን ነገር ይዞ ካላደገ ካለመደ ሲያድግ በለጠ ገና ያንን ነገር ከአዲስ እንትን ስትለው ይከብዳል። ፈሊዛ ገና ከልጅነት መልካም የሆኑ ስነ ምግባሮችን ማስተማር፣ ሐራም የሆነውን ነገር እንዲርቅ ጥሩን ነገር ማስለመድ። ፈናም አንድ ነገር አረግልሃለሁ ካልከው አርግለት ለልጅ፣ ማታረግ ከሆነ አትበል፣ አረግልሃለሁ አትበል። ለዛ ነው አንዳንድ አባቶች እዛ ጋር ሄደህ ተው ያን ይዘና ከረሜላ እገዛልሃለሁ ይለዋል። ከዛ ላይ ሲመጣ ይተዋል። የለም ልጁ በቃ አንድ ነገር አረጋለሁ ብዬ እሱም ባላረግ ችግር የለውም ይላል። ውሸት ለመደ ማለት ነው። هذا خطأ፣ ይሄ ስህተት ነው፣ ስህተት ነው። ለዛ ነብዩ ዓለይሂ ሰላቱ ወሰላም አብዱላህ የአባስ ልጆችን ይደረድሯቸውና ሩጡ ይሏቸው ነበር። እስኪ ተሽቀዳደሙና ቀድሞ እኔ ጋር የደረሰ እንዲህ ነገር አረግለታለሁ ይሏቸው ነበር ነብዩ ዓለይሂ ሰላም። እየሮጡ ሲመጡ ይዘዋቸው ስመዋቸው ነብዩ ዓለይሂ ሰላቱ ወሰላም ያሉትን ነገር ያረጉ ነበር። አማ አረጋለሁ ብለው ብዙ ሰዎች አባቶች በተለይ የሚሳሳቱት ነው። ማታ ስመጣ እንዲህ አመጣላለሁ እንዲህ ገዝቼ እመጣለሁ እሺ ብሎ ይሄድና በዛው ወይ ረሰዋል ወይ በነገር ይዘናጋል። ከዛ ልጁ ግን ይዞ ነው የሚቀረው። ልጁ ይቀርጻል። فهذا خطأ። ልጆችን በአኽላቅ ገና ከልጅነታቸው ስነ ምግባር እንዲለምዱ ማድረግ። ሐሰን كما في الصحيحين عن أبي هريرة أن الحسن بن علي رضي الله عنه أخذ تمرا من تمر الصدقة فجعلها في فيه فقال النبي عليه الصلاة والسلام كخ كخ ارم بها أما علمت أننا لا نأكل الصدقة. صغير ገና ልጅ ነው። ሐሰን ብን ዓሊ رضي الله عنه ቴምር አንስቶ በአፉ አረገ ሊበላ ከሰደቃ ከሆነው ተምር። አህለል ቤቶች ደግሞ ተምርን መብላት አው ደግሞ ሰደቃን መብላት አይቻልላቸውም። ያንን ቴምር ይዞ አፉ ሲከተው ትፋው አሉት ነብዩ ዓለይሂ ሰላም። ኪኽ ኪኽ ارم بها ጣለው፣ እኛ ሰደቃ እንደማንበላ አታውቅም አሉት ነብዩ ዓለይሂ ሰላቱ ወሰላም። አማ አሁን ይሄ ቢከሰት የፈለገውን ይብላ፣ ልጅ ነው ችግር የለውም እንዲህ ነው እንዲህ ነው። هذا خطأ፣ ይህ ስህተት ነው መሆን የለበትም። ናም ልጅ በዛ እድሜው ነው የሚይዘው፣ በዛ እድሜው ይቀርጻል፣ በዛው ያድጋል። ወይንሸው ናሽኡ الفتيان فينا على ما كان عوده أبوه።
ዓብዱላህ ብን መስዑድ ረዲየላሁ አንሁ ሕፃን ልጁን ሐር አልብሰው ሸኙት ወደሱ ጋር። ልክ ሲያዩ ዓብዱላህ ብን መስዑድ ተነሳና ቀደደበትና ፈቃለ ኢነማ ሀዛ ልኒሳ፣ ይሄ ለሴቶች ነው ልጄ ለወንዶች አይደለም ብሎ ቀዶ ጣለበት። ሐር ወንድ ልጅ መልበስ አይቻለትም፣ ሕፃን ነው ችግር የለውም አይደለም። ናም ይሄ የሴቶች ልብስ ነው ብሎ ቀዶ አውጥቶ ጣለበት። ተመልከቱ፣ ተርቢያ ትክክለኛ የሆነ ተርቢያ ይህ ነው። ናም ልጆችን መልካም ስነ ምግባር ይዘው እንዲያድጉ ማድረግ። ሴቶችም ደግሞ እንደዛው፣ በተለይ እናቶች ሴት ልጆቻቸውን ሲያሳድጉ ሐያ እንዲኖራቸው መልካም ስነ ምግባር፣ ወንዶችን መቀላቀል የለባቸውም። ፈናም ሕፃን ነሽ ውጪ ችግር የለውም ቡና አቅርቢ፣ አው ደግሞ እንደዚህ አምጪ፣ ይህ ስህተት ነው፣ መሆን የለበትም። ገና ከልጅነቷ ከወንዶች መቀላቀል እንደሌለባት ማሳወቅ፣ መንገር፣ ሐያ እንዲኖራት፣ ሕሽማ እንዲኖራት፣ ሴት ልጅ ከወንዶች ጋር እንደማትቀላቀል፣ ከወንዶች ጋር እንደማትቀመጥ፣ ወንዶች ላይ እንደማትገባ ማስተማር። ናም አማ እዚህ ጋር ካወራህ ሐዲት ወላ ሐረጅ ያለው ተሳሁል ያለው መዘናጋት እዚህ ባብ ላይ። ፈነዓም ሴት ልጅን ገና ልጅ ናት ብለው በአጭር ልብስ ትወጣለች እንደፈለገች ሱቅ ይልኳታል። ይህ ስህተት ነው፣ አላህ ኸጣ ኸጣ። ፈነዓም ጠይብ ስንት ተጠቀሰ? ሁለት። ቀጣዩ ሶስተኛው ዑለማዎች የሚጠቅሱት ነው። እሱም ሙላጠፈቱል አውላድ ወሙዳዓበቱሁም፣ ልጆችን ማጫወት። አንዳንድ አባቶች አሉ፣ በተለይ አባቶች፣ እናቶች እንኳን በዚህ አይታሙማ። አባቶች አሉ ደረቅ ብትል ያንሳቸዋል። ወላሂ ገና ልጁ ሲመጣ ወደዛ በሌለኝ ገና ልብስ ይህ ልብስህን ቀይር እባክህ አንተ ምንድነው? አላህን እንፍራ፣ አላህን እንፍራ። ወላሂ ልጆች ሊታዘንላቸው ይገባል። ለዛ ነው في صحيح البخاري من حديث أنس بن مالك أو من حديث أبي هريرة أن النبي صلى الله عليه وسلم قبل الحسن بن علي وعنده الأقرع بن حابس فقال إن لي 10 أبناء ما قبلت منهم واحدا فقال النبي صلى الله عليه وسلم من لا يرحم لا يرحم. وفي رواية أو أملك لك إن نزع الله من قلبك الرحمة. ነቢዩ عليه الصلاة والسلام ሐሰንን ሳሙት፣ አጠገባቸው አቅራ ብን ሐቢስ ነበር። አቅራ ብን ሐቢስ ነበር። ሐሰንን ሲስሙት ነቢዩ عليه الصلاة والسلام ያ ሰውዬ ገረመው። አቅራ ብን ሐቢስ እኔ 10 ልጆች አሉኝ፣ ከ10ሩ ልጆች አንዱንም ስሜ አላቅም አለ። ነቢዩ عليه الصلاة والسلام ዞር ብለው አዩትና የማያዝን አይታዘንለትም አሉት ነቢዩ عليه الصلاة والسلام። በሌላው ሪዋያ ታዲያ እኔ ምን ላርግህ፣ ከልብህ እዝነት የሚባለው ነገር ውልቅ ብሎ ከወጣ ምን ላርግህ አሉት ነቢዩ عليه الصلاة والسلام። فنعم ነቢዩ عليه الصلاة والسلام ያጫውቱ ነበር ልጆችን። في الصحيحين من حديث أنس بن مالك رضي الله عنه አነስ ብን ማሊክ ባስተላለፈው ያንን ህፃን ልጅ ነቢዩ عليه الصلاة والسلام ያጫውቱ ነበር። يا أبا عمير ما فعل النغير፣ የአነስ ብን ማሊክ ወንድም ነበር። ትንሽ እርግብ ነበረችው የሚጫወትበት። ከዛ በኋላ ሲመጣ ነቢዩ عليه الصلاة والسلام ሲመጡ እርግቡ ሙታበት አዝኖ ልጁ አዩት። ነቢዩ عليه الصلاة والسلام يا أبا عمير ما فعل النغير፣ እርግቧ ምን ሆነች ምን አረገች ብለው ነቢዩ عليه الصلاة والسلام አጫወቱት፣ ሐዘኑን ሊያስረሱት ሊያነሱለት። ነቢዩ عليه الصلاة والسلام እንደዚህ ነበሩ፣ ያጫውቱ ነበር ልጆችን ህፃናቶችን። أي نعم مما ذكر عن عمر بن الخطاب رضي الله عنه أنه قال رأيت الحسن والحسين على عاتق رسول الله صلى الله عليه وسلم فقال عمر بن الخطاب رضي الله عنه نعم الفرس تحتكما فقال النبي صلى الله عليه وسلم ونعم الفارسان هما. حسنና ሁሰይን ነቢዩ عليه الصلاة والسلام ጀርባ ላይ ነቢዩ عليه الصلاة والسلام ጎንበስ ብለውላቸው ሐሰንና ሁሴን ጀርባቸው ላይ ናቸው። ነቢዩ عليه الصلاة والسلام ጀርባ ላይ እያጫወቷቸው ነቢዩ عليه الصلاة والسلام። ከዛ ዑመር ረዲየላሁ ዐንሁ ሲያይ ከስራችሁ ምርጥ የምትጋልቡት ነገር ፈረስ አለላችሁ አላቸው። ነቢዩ عليه الصلاة والسلام ደግሞ ونعم الفارسان هما፣ እነሱ ደግሞ ምርጥ ጋላቢዎች ናቸው አሉ ነቢዩ عليه الصلاة والسلام ሲያጫውቷቸው። فنعم هكذا خيركم خيركم لأهله وأنا خيركم لأهلي፣ መልካማችሁ ለቤተሰቡ መልካም የሆነ ነው፣ እኔ ደግሞ ለቤተሰቤ መልካም ነኝ አሉ ነቢዩ عليه الصلاة والسلام። ጥሩ መሆን፣ ኮስታራ አለመሆን፣ አለመገላመጥ፣ አለመሳደብ። فنعم ልጆች አባታቸው ሲመጣ ገና በጉጉት ነው የሚጠብቁት። አባዬ መጣ እንደዚህ ያረጋል። فنعم ሲቆይ ያለቅሳሉ፣ እናታቸውን ይጨቃጨቃሉ። ገና ገብቶ አባት ሲገባ የሚገላመጥ የሚኮሳተር ከሆነ የአባታቸውም ፍቅር አይገባቸውም።
هذا خطأ፣ ይህ ስህተት ነው። نعم የነቢዩ عليه الصلاة والسلام ተርቢያ አልነበረም። وفي البخاري من حديث سلمة بن الأكوع رضي الله عنه قال مر النبي صلى الله عليه وسلم برجال أو على نفر ينضلون السهم، فقال النبي صلى الله عليه وسلم ارموا بني إسماعيل فإن أباكم كان راميا። ነቢዩ عليه الصلاة والسلام አለፉ በህዝቦች፣ በኑ ሰሊመ፣ በኑ አልአድሉዕ የመሳሰሉት ነበሩ። በቀስት እየተፎካከሩ ነው። ቀስት ውርወራ ላይ ልጆች ናቸው። ቀስትን ይወረውራሉ፣ ይፎካከራሉ። ነቢዩ عليه الصلاة والسلام ወርውሩ ቀስትን፣ አባታችሁ እኮ ቀስት ወርዋሪ ነበር አሏቸው ነቢዩ عليه الصلاة والسلام። ከዛ በኋላ ቆሙና ወደ አንደኛው قيل إنه مال إلى بني الأذلع፣ ወደ እነሱ ሄዱና ወደ አንደኛቸው ሂደው ነቢዩ عليه الصلاة والسلام ارموا فأنا معكم አሏቸው። ወርውሩ እኔ ከእናንተ ነኝ አሏቸው ነቢዩ عليه الصلاة والسلام ሊያጫውቷቸው። ከዛ በኋላ እነዛ በዛ በኩል ያሉት አቆሙ መወርወር። فقال النبي صلى الله عليه وسلم ما لكم ما ترمون፣ ወርውሯ ለምን አትወረውሩም አሏቸው። فقالوا كيف نرمي وأنت معهم፣ እንዴት እንወረውራለን እርሶ ከነሱ ጋር ሆነው አሉ። ነቢዩ عليه الصلاة والسلام ارموا فأنا معكم جميعا፣ እሺ ወርውሩ እኔ ከሁላችሁም ነኝ አሏቸው። ነቢዩ عليه الصلاة والسلام فنعم ያጫውቷቸው ነበር። ነቢዩ عليه الصلاة والسلام وكان يسلم على الصبيان፣ አነስ ብኑ ማሊክ እንዳስተላለፈው فأنه كان يمر بالأطفال فيسلم عليهم፣ በልጆች አጠገብ ያልፍና አነስ ብኑ ማሊክ ሰላም ይል ነበር። فسئل عن ذلك فقال كان النبي صلى الله عليه وسلم يفعل ذلك። ለምን ታደርጋለህ ህፃናቶችን እንዴት ነው ምናምን ሲሉት فአው ነቢዩ عليه الصلاة والسلام እኮ ያረጉ ነበር፣ ሰላም ይሉ ነበር ልጆችን አለ አነስ ብኑ ማሊክ رضي الله عنه። فنعم ነቢዩ عليه الصلاة والسلام እንደዚህ ነበሩ። رؤوف رحيم فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። ከአላህ እዝነት ሆኖ ለነሱ ራራህላቸው አለ አላህ። ረሒም አዛኝ ነበሩ ነቢዩ عليه الصلاة والسلام፣ ያጫውቱ ነበር ሐታ ህፃናቶችን። نعم والله ነቢዩ عليه الصلاة والسلام ሓልንማ ካየህ ከቤተሰቦቻቸው እንዴት እንደነበሩ፣ ቤት ላይ እንዴት እንደነበሩ፣ ምን ያረጉ እንደነበር አንድም ቅሪት የለም እኛ ጋር። فنعم ይገቡ ነበር፣ ቤተሰቦቻቸውን ያግዙ ነበር። كان يقوم في مهنة أهله አለች አይሻ፣ ቤተሰቦቻቸውን ያግዙ ይረዱ ነበር አለች። وكان يخصف نعله ويحلب شاته፣ በራሳቸው ያልቡ ነበር፣ የሚያልቡትን ጫማቸውን በራሳቸው ይሰፉ ነበር ነቢዩ عليه الصلاة والسلام። سبحان الله صلى الله عليه وسلم። أي نعم فملاطفة الأولاد ومداعبتهم፣ ልጆችን ማጫወት መራራት ለነሱ በመልካም መያዝ فهذا من أمور المهمة አሳሳቢ ከሆኑ ነገራቶች ነው። أي نعم ልጆችን ማቀፍ፣ ማዘል፣ ማጫወት። نعم አቡበክር رضي الله عنه ነቢዩ عليه الصلاة والسلام ከሞቱ በኋላ ዓሊይንና የዓሊይን ልጅ ሐሰንን ዓሊ ብን አቢ ጣሊብ رضي الله عنه ሐሰን አገኛቸው። ዓሊይና አቡበክር እየመጡ ነው ከመስጂድ። أي نعم ዓሊይና አቡበክር ከመስጂድ እየመጡ ሐሰንና ሁሴን መንገድ ላይ ይጫወታሉ። ህፃናቶች ናቸው። አቡበክር መጣና አነሳው፣ ሐሰንን አንስቶ አዘለውና بأبي شبيه بالنبي ليس شبيها بعلي፣ بأبي شبيه بالنبي ليس شبيها بعلي እያለ ያጫውተው ነበር። ወላሂ የሚመስለውማ ነቢዩን ነው እንጂ ዓሊይን አይመስልም እያለ እያጫወተው ዓሊይ رضي الله تعالى عنه ወሰደው። فنعم هذا هو هدي النبي صلى الله عليه وسلم وهذا الذي أمر به الإسلام። እስልምና ያዘዘው በዚህ ነው። አማ ነሳራዎች ኩፋሮች እነሱ ጋር የለም፣ ልጅ ሲወለድ ገና የለም፣ እነሱ አይቀርቡትም፣ አይጠጉትም። ያ ልጅ የሆነ ነገሩ ነዋል ይላሉ። እነሱ የሚያምኑበት የሆነ ነገር ውስጥ ነክረን ካላወጣ ነው የለም ይላሉ። هذا خطأ ይህ ስህተት ነው። ናም እስልምና የመጣው በመልካምነት ጥሩን ስነ ምግባር በማሳየት ለልጆች በማዘን ነው። አይ ነዓም ይህ ነው የሚጠቀሰው። ቀጣዩ ቤት ውስጥ ሐራም ነገር አለማስቀመጥ يا إخوان፣ تطهير البيت من الأمور المحرمة كآلات اللهو والطرب። ቤትን ማጽዳት ሐራም ከሆኑ ነገራቶች የሙዚቃ መሳሪያ ይመስል ሱራን ይመስል ልጆች ሊበላሹ ሰበብ ነው ይሄ። ያንን ነገር ያያሉ፣ በዛ ነገር ይመሰጣሉ። በተለይ አሁን ከዛ የባሰው ይሄ ጣውት አለ ቤት ላይ የሚተክሉት ቴሌቪዥን፣ ዲሽ የሌለው መርዝ የለም። ወላሂ አንድ ሰው ልጆቼ መልካም ሊሆኑልኝ ፈልጋለሁ እያለ ቤቱ ላይ ቴሌቪዥን ሲተክል ይሄ قد رام المستحيل ሙስተሒል የሆነ ነገር ነው የሚፈልገው፣ የማይታሰብ የሆነ ነገር ነው። እንዴት አንተ ቤት ላይ ዲሽ ተክለለት ሂደህ ቴሌቪዥን ቀን በሙሉ ቤት አስቀምጠለት አንተ ስራ ነው የምትውለው። ልጁ የፈለገውን ቻናል ከፍቶ እዛ ላይ ያያል። ምዕራባውያን እነዛ የተበላሹት ቆሻሻ ውስጥ ቤት ውስጥ ተክለህ አስቀምጠህላቸዋል ማለት ነው። فنعم فهذا خطأ። ቤትን ሐራም ከሆኑ ነገራቶች እንዳለ ማጽዳት፣ ከሙዚቃ መሳሪያዎች እንዳለ ሱራ ቤት ውስጥ እንዳይኖር። فنعم ምክንያቱም መላኢካዎች አይገቡም። መላኢካዎች ካልገቡ ሸይጣን ነው የሚገባው። ሸይጣን ነው ልጆች የሚያበላሸው፣ ወደ መጥፎ ነገር የሚገፋፋው። إن الشيطان لكم عدو فاتخذوه عدوا። أي نعم። وهذا أيضا مما يذكر تحصين البيت بقراءة القرآن። ቤትን መጠበቅ ከመጥፎ ነገር ከሸይጣን ቁርአን በመቅራት፣ ቤት ውስጥ ቁርአን መቅራት፣ ልጆችን ማሳደግ ላይ ልጆች ሰላህ እንዲኖራቸው ትልቅ የሆነ አተር አለው፣ ትልቅ የሆነ ፋና አለው። ልጆችን እንዲስተካከሉ ቤቱን በቁርአን ከመጥፎ ነገር መጠበቅ፣ በዚክር አላህን በማውሳት ሱረቱል በቀራ ቤት ላይ መቅራት። أي نعم ነቢዩ عليه الصلاة والسلام إن الشيطان يفر من البيت الذي تقرأ فيه سورة البقرة። ሸይጣን እኮ ይሸሻል ከዛ ቤት ሱረቱል በቀራ ከሚቀራበት ቤት አሉ ነቢዩ عليه الصلاة والسلام كما في حديث أبي هريرة رضي الله تعالى عنه وأرضاه። ሸይጣን ቤት ውስጥ አይገባም፣ ልጆች የተጠበቁ ይሆናሉ ከመጥፎ ነገር፣ ከሸይጣን ሴራ፣ ከሸይጣን ተንኮል። ቁርአን መቅራት ቤት ላይ። فنعم ነቢዩ عليه الصلاة والسلام لا تجعلوا بيوتكم مقابر፣ ቤታችሁን ቀብር አታድርጉት፣ ሰላት ስገዱበት፣ አላህን አውሱበት፣ ቁርአን ቅሩበት አሉ ነቢዩ عليه الصلاة والسلام። فلذا ቁርአን መቅራት ቤት ላይ أي نعم ብዙ ሰው ይዘናጋል። ይህንን ቤት ውስጥ ቁርአን አይቀራም፣ ቤቱ ይዘጋል። አው ደግሞ በሌላ ነገር፣ አው ደግሞ ቤቱን ያጸዱና እናቶች እንዳይተረማመስ ብለው በሩን ይዘጉታል። ልጆች ሌላ ቦታ ነው የሚሆኑት። ይህ መሆን የለበትም። ቤት ላይ ቁርአን መቅራት፣ ቤትን ከሸይጣን መጠበቅ። فإن أحدكم لا يتحصن من الشيطان إلا بذكر الله። አንደኛችሁ ከሸይጣን ሴራ ሊደበቅ ሊሸሸግ አይችልም አላህን በማውሳት ቁርአን በመቅራት ቢሆን እንጂ አሉ ነቢዩ عليه الصلاة والسلام። أي نعم ልጆች ሊታመሙ ብዙ ጊዜ ሰበብ የሚሆነው ሁሌ ጨንቅ ጨንቅ፣ ልጆች ሁሌ ለቅሶ፣ ያ ሰበብ ሊሆን ይችላል። ቤት ውስጥ ቁርአን አለመቀራቱ፣ ቤት ውስጥ ሸይጣን ያለው፣ ቤቱን የሚወረው መጥፎ ነገር ነው። ይህ ስህተት ነው። ቁርአን እንዲቀራ ቤቱ ላይ ሸይጣን አይገባም፣ ሸይጣን ይሸሻል። أي نعم أيضا تعويد الأطفال الصلاة፣ ልጆችን ፈሰላት ላይ ማሳደግ፣ ሰላትን እንዲሰግዱ። أي نعم ገና ከልጅነታቸው بمعنى ተሚዝ ደረጃ ከደረሱ በኋላ ከሰባት እድሜ 7 ዓመት ከሞላ በኋላ ነቢዩ عليه الصلاة والسلام እንዳሉት مروا أولادكم بالصلاة وهم أبناء 7 واضربوهم عليها ب10 وفرقوا بينهم في المضاجع في حديث عبد الله بن عمرو في السنن። ልጆቻችሁን በሰላት እዘዟቸው 7 ዓመት ሲሞላቸው አሉ ነቢዩ عليه الصلاة والسلام። 7 ዓመት ሲሞላቸው ሰላትን ይስገዱ። ሰላት ካልሰገዱስ واضربوهم عليها ب10 10 ዓመት ሲሞላቸው ምቷቸው፣ ግረፏቸው ሰላትን የማይሰግዱ ከሆነ አሉ ነቢዩ عليه الصلاة والسلام። وفرقوا بينهم في المضاجع መኝታም ቦታ ላይ ለያዩ እነሱን አሉ ነቢዩ عليه الصلاة والسلام። أي نعم فهذا أمر مهم، أمر مهم። طيب كم الساعة؟ ስንት ሰዓት ሆነ? طيب እንጥቀስ ቀጣዩ እሱም اختيار الصحبة، اختيار الصبحة أو الصحبة ለልጆች መልካም የሆነን ተቀማማጭ መምረጥ፣ ለልጆች መልካም የሆነን ተቀማማጭ መምረጥ። قال بعض السلف أصل فساد الأولاد بعضهم من بعض። የልጆች ብልሽት ዋናው መሰረቱ ልጆች የሚያበላሸው እርስ በራሳቸው ነው የሚበላሹት። أي نعم مجالسة الأولاد للأولاد سم زعاف አለ ሼኽ حفظه الله። ልጆች እርስ በራሳቸው መቀማመጣቸው አንዱ ልጅ ከአንድ ልጅ ጋር መርዝ ነው አለ፣ አጥፊ ገዳይ የሆነ መርዝ። أي نعم ልጆች የሚበላሹት እርስ በራሳቸው ሲሆኑ ነው። ያ ልጅ በተለይ የተበላሸ ልጅ ከሆነ አው ሌላን ነገር የሚያይ ከሆነ ወደ ሌላ ቦታ የሚዘነበል ወደ መጥፎ ነገር የሚዘነበል ከሆነ በዚህ ጊዜ ወላጆች ልጆቻቸውን ማስጠንቀቅ አለባቸው። ከዚህ ልጅ ጋር አትሁን፣ ከዚህ ልጅ ጋር አትቀመጥ።
አይ ነዓም፣ ያኛውን እንኳን የተበላሸውን ልጅ ከኛ ልጅ ጋር ከዚህ ልጅ ጋር አትሁን ማለት። አይ ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊህ ፈልየንዙር አሐዱኩም መን ዩኻሊል፣ አንድ ሰው በጓደኛው ዲን ላይ ነው የሚሆነው፣ አንደኛችሁ ማንን ጓደኛ አድርጎ እንደሚይዝ ይመልከታል ነቢዩ ዓለይሂ ሰላቱ ወሰላም። አይ ነዓም፣ ፈሃዛ አምሩ ሙሂም፣ ይህ አሳሳቢ የሆነ ነገር ነው። ልጆችን ተቀማማጭ መምረጥ። مثل الجليس الصالح والجليس السوء كحامل المسك ونافخ الكير، فحامل المسك إما أن يهديك وإما أن تبتاع منه وإما أن تجد منه ريحا طيبة. أي نعم، ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا خبيثة. ጥሩ ተቀማማጭና መጥፎ ተቀማማጭ ምሳሌው አሉ ነቢዩ ዓለይሂ ሰላቱ ወሰላም ልክ ሽቶን እንደሚሸጥና ወናፍን እንደሚነፋ ሰው ነው አሉ። ወናፍ ማለት ይሄ ብረትን የጋለን የዛገን ብረት ለማስወገድ የሚነፉት ወናፍ እንደዛ ነው ምሳሌያቸው። መጥፎ ጥሩ ተቀማማጭ ሽቶ እንደሚሸጠው ነው። ያ ሰውዬ ሽቶ የሚሸጠው ወይ ሽቶን ስጦታ ይሰጥሃል፣ አው ደግሞ ትገዛዋለህ፣ ወይ ደግሞ ጥሩን ሽታ ነው ከሱ የምታገኘው። አማ ወናፍን የሚነፋው ወይ ልብስህን ያቃጥልብሃል ወይ ደግሞ መጥፎ የሚያስጠላን ሽታ ከሱ ታገኛለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ለልጆች ጥሩን የሆነን ተቀማማጭ መምረጥ፣ የተበላሹ መጥፎ የሆኑ ልጆችን ማራቅ፣ هذا أمر مهم፣ ይህ አሳሳቢ የሆነ ነገር ነው። ሁሉም ቦታ ላይ ቤትም ላይ ይሁን ጎረቤት፣ መድረሳም ላይ መስጂድም ላይ ይሁን ፈነዓም هذا أمر مهم። وأيضا የመጨረሻው የሚጠቀሰው እሱም اختيار المؤدب፣ ልጆችን ተእዲብ የሚያረገው ልጆችን የሚንከባከበውን ሰው መምረጥ። ፈነዓም ምክንያቱም ትልቁ ዋናው ተቀማማጭ ከነሱ ጋር እሱ ነውና፣ بمعنى አስተማሪም ይሁን ልጆችን የሚንከባከበው ይሁን አው ከመስጂድ ወደ መድረሳ፣ ከመድረሳ ወደ መስጂድ፣ ከመድረሳ ወደ ቤት የሚወስዳቸው አው ደግሞ ሐታ ኮንትራት የምቀጥረው እንኳን ይሁን ወደ መድረሳ እንዲወስድልህ ሰውየው ሾፌሩ ጥሩ የሆነ ሰው መምረጥ። اختيار المؤدب هذا أمر مهم፣ ይህ አሳሳቢ የሆነ ነገር ነው። ለዛ ነው አይማዎች عليهم رحمة الله በዚህ ነገር اعتناء ያረጉ ነበር። ሐታ ኡመራዎች ነገስታቶች ለልጆቻቸው ሙአዲብ አላቸው። አረቦች ጋር የታወቀ ነው ይሄ። ልጆቻቸውን የሚይዝ የሚያስተምር፣ ምላሳቸውን ቀጥ የሚያረግ፣ ጥሩን የሆነን ስነ ምግባር የሚያስተምራቸው ይህ አረቦች ጋር ያለ ነገር ነው። ለዛ ነው አሚር አልሙእሚኒን ሀሩን አልረሺድ ሙአዲብ ነበረው፣ የልጆቹ ሙአዲብ ነበረው። فقال له አመጡለት፣ አው قبل ذلك አመጡ ሙአዲብ ልጆቼን በስርዓት ሚይዝልኝ ሰው ፈልጋለሁ አለ። ከዛ በኋላ አመጡለት፣ ሶስት አራት አስገቡ። ከዛ በኋላ ሊፈትናቸው ነው እሱ። فقال لواحد منهم كيف تأمر من السواك፣ ለሲዋክ بمعنى ለመፋቂያ እንዴት ነው የምታዘው አለው። ምን ማለት ነው? بمعنى አንድ ሰው በአረብኛ ፋቅ ለማለት ጥርስህን ምን ብለህ ነው የምታዘው አለው። አንደኛውን ሲጠይቀው فقال استك አለው። استك ማለት ማዕናው ትክክል ነው፣ ግን ሌላን ትርጉም ያስገነዝባል። መጥፎ ነገር ነው እሱ። فقال له اخرج قبحك الله፣ ውጣ አንተ አስጸያፊ ሰው ቆሻሻ ውጣ ብሎ አባረረው። ከዛ በኋላ ሁለተኛውን ጠራውና فقال له كيف تأمر من السواك፣ መፋቂያ እንዴት ነው የምታዘው ከመፋቂያ አለው። فقال له سك يا أمير المؤمنين፣ فقال له أنت سك ነው የሚባለው አለው። ሰክ ማዕናው አንድ ነው ትርጉሙ፣ ግን ያኛው ሌላ ትርጉም አዘለ። استك የሚለው ሌላ ትርጉም አለው። ለዛ ያኛውን አባሮት ይህንን ተቀበሉ። ተመልከቱ የነበራቸው اختيار የነበራቸው መምረጥ ልጆቻቸውን ተርቢያ የሚያደርግላቸው የሚያሳድግላቸው። ፈናም አሳሳቢ የሆነ ነገር ነው። አይናም ልጆችን ከማስተማር ደግሞ ጀግንነት ማስተማር ልጆችን ወንድ ከሆኑ ወንድነት፣ ሴት ከሆነች ሐያ እንዲኖራት ሕሽማ እንዲኖራት፣ ወንድ ከሆነ ጀግንነት፣ ፈረስ ግልቢያ፣ ቀስት አወራወር፣ ዋና የመሳሰሉት ነገራቶች ይህ ከሸሪዓ ከሆኑ ትምህርቶች ነው። ቀስት መወርወር፣ ፈረስ መጋለብና ዋና። ይህ ናም ለዛ ነው ሐጃጅ ብን ዩሱፍ አው ዑመር ብን አብዱልአዚዝ ሙአዲቡን ጠራውና ምን አለው? فقال علم أولادي السباحة قبل أن تعلمهم الكتابة فإنهم يجدون من يكتب عنهم ولا يجدون من يسبح عنهم አለው።
ልጆቼን ዋና አስተምራቸው፣ ጽሁፍ ከማስተማርህ የበለጠ ጽሁፍ ከማስተማርህ በፊት በደንብ ዋና አስተምርልኝ ልጆቼን አለ። ምክንያቱም እነሱ የሚጽፍላቸው ሰው አያጡም። የፈለገ ትልቅ ደረጃ ቢደርሱ የሚጽፍላቸው አያጡም። ይህ ማለት ደግሞ ያንንም ችላ ማለት ሳይሆን የሚጽፍላቸው አያጡም፣ ነገር ግን የሚዋኝላቸው ሰው አያገኙምና ዋና በደንብ አስተምራቸው አሉ። أي نعم هذا مهم، هذا مهم. أي نعم كم ذكرنا إذن؟ ስንት ጠቀስን ዛሬ? ስንት ጠቀሰ አቡበክር? ዛሬ ስንት ጠቀሰ? አብዱላህ ስንት ጠቀሰ? 8። ዛሬ 8 ጠቀሰ። خلاف ተፈጥሯል። لا بأس خلاص ችግር የለውም ኢንሻአላህ። إذن اعتنوا بتربية الأولاد معشر الآباء والأمهات اتقوا الله። አላህን ፍሩ ልጆቻችሁ ላይ፣ والله ልጆቻችሁ ላይ አላህን ፍሩ እናቶች፣ ወላሂ ትጠየቃላችሁ ስለ ልጆቻችሁ። የልጆች ብልሽት ነው በየቦታው የምትሰማው። ልጆች ተበላሽተው ሰላት ወቅት ላይ ሌላ ቦታ ናቸው። ወደ መስጂድ ይልኳቸዋል እናቶች አባቶች፣ እነሱ ሌላ ቦታ ናቸው። ያ ችግሩ ከምንድን ነው የመጣው? ልጆችን በተርቢያ ባለማሳደግ፣ ሸሪዓዊ የሆነውን አስተዳደግ አለማወቅ፣ አለመዘናጋት፣ ያኒ መዘናጋት ላይ ነው ያው ላይ መጣው። ፈሊዛ አላህን ይፍሩ እናቶች፣ ይጠየቃሉ ስለ ልጆቻቸው አላህ ፊት። አባቶችም እንደዛው ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲ والرجل راع في أهل بيته ومسؤول عن رعيته والمرأة راعية في بيت زوجها ومسؤولة عن رعيتها متفق عليه عن ابن عمر። ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ፣ ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ ቤተሰቦቹ ላይ ልጆቹ ላይ ጠባቂ ነው፣ ይጠየቃል ስለ የቅያማ ቀን ስለ እረኝነቱ ስለ ጥበቃው። እናትም እንደዛው አንድች ሴት በባሏ ቤት ጠባቂ ናት፣ እረኛ ናት፣ ትጠየቃለች ስለ እረኝነቷ ስለ ጥበቃዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلذا الله الله في الأولاد، الله الله في الأولاد። ልጆች ላይ አደራ አላህን ፍሩ፣ አላህን ፍሩ ልጆቻችሁ ላይ ወላሂ ልጆቻችሁን በተርቢያ አስተዳደግ አሳድጉ። ሰላትን እንዲሰግዱ፣ ቁርአንን እንዲቀሩ፣ ዒልምን እንዲወዱ በመልካም ስነ ምግባር ልጆችን መያዝ ያ አሳሳቢ የሆነ ነገር ነው። ወኢላ አልወይል ወላሂ ወደፊት የሚመጣው የሙሲባ አይነት ያስፈራል። በዚህ መልኩ ኡመተል ኢስላም ከቀጠለች ልጆች ችላ ተብለው ልጆች የሚያሳድጋቸው የለም፣ የሚያስተምራቸው የለም፣ መስጂድ ግቡ የሚላቸው የለም። ተበላሽተው ሁሌ ብልሽት ላይ፣ ሁሌ መጥፎ ነገር ላይ፣ ሁሌ ኳስ ላይ፣ ሁሌ game ላይ ከዛም ካለፉ በኋላ ደግሞ አትጠይቅ። ወጣትነት ከደረሱ በኋላ በዚህ መልኩ ካሳደጓቸው አትጠይቅ የት እንደሚሄዱ። ሱስ ነው፣ ጫት ነው፣ ከዛም የበለጠ አስካሪ የሆኑ መጠጦች ናቸው። አላህ ይጠብቀን። ያ ሁላ ችግሩ በልጅነት ከልጅነት ጀምሮ ልጆችን አለማሳደግ ነው። ፈሊዛ ትኩረት ይሰጠው ልጆችን በተርቢያ ማሳደግ ላይ።